ጀግኖች አርበኞች ኢትዮጵያውያን ሀገራችንን አናስደፍርም፣ ታሪካችንን አንሸጥም በማለት በአንድ አስበውና ለአንድ ዓላማ ተዋግቶ ፋሽስት ጣሊያንን አድዋ ላይ አሸንፈው የድል ጽዋ የተጎነጩት ልክ የዛሬ 129 ዓመት የካቲት 23 1888 ነው። በሀገር ሉዓላዊነት ላይ የተቃጣውን ጦርነት ለመመከት ወንድ ሴትና አዛውንት ሳይል በአንድ ተምመው ጠላትን ድል አድርገው ሀገርን ከነ ታሪኳ ለትውልድ አስረክበዋል ብለዋል የዋግኽምራ ብሔረሰብ አስተዳደር ተቀዳሚ ዋና አስተዳዳሪ አቶ ኃይሉ ግርማይ።
ኢትዮጵያ ሀገራችን ሉዓላዊነቷ የጠበቀ፣ ውስጣዊ አንድነቷ የጎለበተ፣ አስተማማኝ ሰላም ያለባት፣ ለአፍሪካ ብሎም ለዓለም አርአያና ተምሳሌት የምትሆን የበለጸገች ሀገር ለመገንባት የድርሻውን ሊወጣ ይገባል። በአሁኑ ሰዓት እንደ ሀገር የብልጽግና ጉዟችንን ለማሳካት በርካታ ስራዎችን በመስራት አመርቂ የሚባሉ ውጤቶችን እያስመዘገብን ያለን ቢሆንም፣ በአራቱ አቅጣጫ ይህችን የተከበረች ሀገር ለማፍረስ፣ ዜጎቿን ስቃይ ውስጥ ለመክተት፣ ሕገ መንግስቱን ለመናድና ሀገሪቱን የትርምስ ማዕከል ለማድረግ የውጭና የውስጥ ኃይሎች ከፍተኛ ቅንጅት በመፍጠር ርብርብ እያደረጉ ነው። በዚህም ውስጣዊ ግጭት ከፍተኛ ቁጥር ያለው የሀገሪቱ ሕዝብ እየሞተ፣ አካሉ እየጎደለ፣ ንብረቱ እየወደመ፣ እየተፈናቀለ ከፍተኛ ስቃይና እንግልት ውስጥ እንዲገባ እየተደረገ ነው። የአድዋ ድል ታሪክ ባለቤት የሆኑትን አባቶቹን ታሪክ ሊደግምና አገሪቱን የተረጋጋች እንድትሆን በማድረግ ረገድ ትውልዳዊ ኃላፊነቱን ሊወጣ ይገባል።
የአድዋ ድል መለያየትን ያጠፋ፣ አንድነትን ያጎናጸፈ በመሆኑ እኛ የራስ ጓንጉል፣ የራስ ብሩና የሌተና ጄኔራል ኃይሉ ከበደ ልጆች የአባቶቻችንን ታሪክ በመድገም ለአካባቢያዊ፣ ክልላዊና ሀገራዊ ልማትና ሰላም መረጋገጥ የበኩላችን ልንወጣ ይገባል ሲሉም አክለዋል።
እኛ የአሁኑ ዘመን ትውልዶች የራስ ጓንጉል ብሩ ልጆች ነንና፣ የሌተናል ጄኔራል ከበደ ኃይሉ ልጆች ነንና የአባቶቻችንን የአርበኝነት ወኔና ገድል በውል በመረዳት ኢትዮጵያ ሀገራችን ሉዓላዊነቷ የጠበቀ፣ ውስጣዊ አንድነቷ የጎለበተ፣ አስተማማኝ ሰላም ያለባት፣ ለአፍሪካ ብሎም ለዓለም አርአያና ተምሳሌት የምትሆን የበለጸገች ሀገር ለመገንባት የድርሻውን ሊወጣ ይገባል።
አድዋ የጥቁር ሕዝቦች ኃያልነት የተረጋገጠበት ቀን ነው። አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ያከበሩትን በዓል ታሪኩን ጠብቆ ማስቀጠል ከዚህ ትውልድ ይጠበቃል ሲሉ ሞገስ የማነ ብርሃን ገልጸዋል።
አድዋ ለ129 ዓመት በዓል አድዋን ስናከብር ፋይዳው እጅግ በጣም የጎላ ነው። አባቶቻችን ዝም ብሎ አይደለም የአድዋን ያደረጉ። አንደኛ የጥቁርን ሕዝቦች ምን ያክል ኃያልነት ያረጋገጥንበት ቀን ነው። ይሄ ሲሆን ደግሞ ዝም ብሎ የመጣ አይደለም። ከፍተኛ የሆነ ተጋድሎ የታየበት፣ የአፍሪካ ምሳሌ የሆንበት፣ ኢትዮጵያውያን ወይም አፍሪካውያን ጥቁር ሕዝቦች አውሮፓ ማሸነፍ እንደምንችል ያሳየንበት ቀን ስለሆነ በልዩ ድምቀት ሊከበር ይገባል። ከዚህ angle እንደኛም እንደ ወጣት ወይም እንደ ማህበረሰባችን ማድረግ ያለበት ምንድን ነው? የአድዋን በዓል ስናከብር በዘፈቀደ አይደለም። አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ብዙ መስዋዕትነት ከፍለው ነው ይህችን ሀገር እዚህ ያደረሷት እና የእነሱን ራዕይ እኛም ተከትለን አበቃ እንደ ሀገርም እንደ አፍሪካም እንደ ዓለምም በደንብ አድርገን ልናከብረው ይገባል።
ለ129 ዓመት በቅብብሎሽ የመጣውን የአድዋ ድል በዓል ለመጪው ትውልድ እንዲረከብ ታሪኩን ማስቀጠልና የልማት አርበኛ መሆን ይገባል ሲሉ የሰቆጣ ከተማ የዋግ ታጋዮች በጎ አድራጎት ማህበር ሊቀመንበር ኮማንደር ሹሙ ንጉሴ ተናግረዋል።
ለ129 ዓመት ያው ሲወርድ ሲወራረድ የአባቶቻችንን ታሪክ የመጪው ትውልድ በቅብብሎሽ እንዲያደርገው በማድረግ ከደረስንበት ዘመን አንጻር እኛ የሚጠበቅብን እንድንወጣ ታሪኩን አጽንቶ በመያዝ ለልማት ወደፊት እንድንንቀሳቀስ የራሱን አስተዋጽኦ ያደርጋል ብዬ እገምታለሁ። የአድዋ ድል በዓል ለዚህ ትውልድ ያለው ፋይዳ ጽናትን፣ አንድነትን፣ አገራዊ ፍቅርን እና አገራዊ መውደድን ከአባቶቹ ተረክቦ አገሩን በጽናት ወደፊት ይዞ እንዲቀጥል በቅብብሎሽ ዓለም ወደረሰበት ደረጃ እንድንደርስ ጽናትንና አንድነትን ያስተላልፍልናል።
129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መልእክት በዋግኽምራ ብሔረሰብ አስተዳደር ሰቆጣ ከተማ በተለያዩ ዝግጅቶች ተከብሯል።